የአድዋ ድል መታሰቢያ ሌላ አማራጭ የመዝናኛ ማዕከል የሆነ ስለመምጣቱ በየጊዜው የምንዘግበው መረጃ ነው። በዛሬው ዕለት ደግሞ የኢድ አል አድሃ አረፋ በዓል እየተከበረ ይገኛል። በርካታ የእምነቱ ተከታዮች በዚህ አካባቢ ከቤተሰቦቻቸው ጋር እየተዝናኑ ነው። ሌሎች የከተማዋ ነዋሪዎችም አካባቢውን መርጠው በቦታው ላይ ተገኝተው እየተዝናኑ ይገኛሉ። በስፍራው ላይ የሚገኘው ሪፖርተራችን ፍቃዱ መለስ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ፍቃዱ፣ እንደምናመሸ። አሁናዊ ድባቡ ምን ይመስላል? በቦታው ላይ ያለው ሁነት?
አመሰግናለሁ ሰለሞን። ተመልካቾቻችንም አንተም እንደምን ዋላችሁ። እንግዲህ ቀደም ሲል እንደገለጽከው ዛሬ በእስልምና እምነት ተከታዮች ዘንድ የሚከበረው የኢድ አል አድሃ አረፋ በዓል የሚከበርበት ነው። ደግሞ እንግዲህ በዓሉን ሲያከብሩ የዋሉ የከተማዋ የእምነቱ ተከታዮች እንደዚሁም ደግሞ መላው የከተማዋ ነዋሪ ደግሞ አመሻሹን እንግዲህ ከዘመድ አዝማዶቻቸው፣ ከልጆቻቸው፣ ከቤተሰቦቻቸው ጋር ሰብሰብ ብለው ደግሞ በዚህ በአድዋ ድል መታሰቢያ ለሕዝብ መዝናኛ አገልግሎት ክፍት የተደረገው ፕላዛ ላይ በርከት ያለ ቁጥር ያለው ሕዝብ እንግዲህ እየተዝናኑበት መሆኑን ተመልክቻለሁ። እኔ ወደዚህ ከመጣሁበት ሰዓት እንግዲህ ከ11 ሰዓት ተኩል ገደማ ጀምሮ በሚገርም ሁኔታ በርካታ ቁጥር ያለው ሕዝብ ነው እዚህ እየተዝናና የሚገኘው። እንዳልኩ እንግዲህ የእምነቱ ተከታዮችም ከበዓሉን በዘመድ ጥየቃ እንደዚሁም በተለያዩ በቤታቸው ካሳለፉ በኋላ በርካቶች ደግሞ እንደዚሁ ተሰባስበው ልጆቻቸውን ይዘው በዚህ እየተዝናኑ መሆኑን ነው የተመለከትኩት። እንግዲህ ቁጥሩ ከእስከዛሬው በተለየ መልኩ እንደሆነም ነው እዚሁ አካባቢ እንግዲህ ከዚህ ቀደም ሲዝናኑ የነበሩ የአካባቢው ነዋሪዎችን የከተማዋ ነዋሪዎች የነገሩኝ። የዛሬው ደግሞ በዛ ብሎ እጅግ እንግዲህ screen ላይ እንደምትመለከቱት በርካታ ቁጥር ያለው ሕዝብ ነው እዚህ መጥቶ እየተዝናና የሚገኘው። በተለይም እንግዲህ እንደምናውቀው የአድዋ ድል መታሰቢያ አንዱ የከተማዋ መልካም ገጸ በረከት የሆነውና በዚህ ዙሪያውን በተሰሩለት ውብ ገጽታዎቹ የከተማዋ ነዋሪ እንደዚሁም እንግዶች እየተዝናኑ ይገኛሉ። በፕላዛው ዙሪያ የተሰሩት ደግሞ የውብ ገጽታ ያላቸው እንደዚሁም ደግሞ ከሙዚቃ ጋር የሚወዛወዙ የውሃዎቹም ጭምር ፏፏቴዎቹ፣ fountain ኦቹ በሱም እንግዲህ ህብረተሰቡ በጣም እየተመሰጠና እየተዝናና ራሱን እያዝናና ነው የሚገኘው። እጅግ በሚያስገርም ሁኔታ እንግዲህ ይህንን ቦታ የመጣ እዚህ ያየ ሰውም አግራሞት እየፈጠረባቸው ስለመሆኑ ነው ያነሱም። ከአንድም ሁለት ሶስት ጊዜ እንግዲህ በተደጋጋሚ ይህንን ቀን እሁድ የእረፍት ቀናትን በመሆኑ እንደሚመርጡትና እንደሚያዘወትሩት ነበር በዚህ ስመለከትና ሳነጋግራቸው የነበሩ የሚዝናኑ የከተማዋ ነዋሪዎች ሲነግሩኝ የነበረው። በተለይም እንግዲህ ከአድዋ ድል መታሰቢያ ወረድ ብሎ ያለው ወደ ቸርችል መውረጃ የተሰሩት የውሃ fountain ኦቹና ፏፏቴዎቹ እጅግ ተመራጭ ያደርጋቸዋል። ዱባይ፣ የተለያዩ የዓለም ሀገራት ለመዝናኛ ተመራጭ የሆኑ ሀገራት የምንላቸው እንደዚሁም ሰዎች መርጠው ወደዛ ሲሄዱ የነበሩ ወይም በቴሌቪዥን መስኮት የምንመለከታቸው የመዝናኛ አማራጮች የነበሩት ከተማችን ላይ በዚህ መልኩ በከተማዋ መሀል እምብርት ላይ የተገነባ መሆኑን የሚያመላክት ነው። ከተማዋ እያደገች ስለመሆኑ የሚያሳይ ነው። በተለይም ደግሞ ከዚህ ቀደም የረፍት ቀናትን ልጄን የት ላሳልፍ፣ እኔ የት ነው የምሄደው በሚል ልጆቻቸውን ለማዝናናት በተለይም የረፍት ቀናታቸውን በቤት ውስጥ ለሚያሳልፉ ልጆች አሁን ላይ እፎይታን የሰጠ ስለመሆኑ ነው ሲነግሩኝ የነበረው። እኔም የተመለከትኩት እንግዲህ የልጆቹ ፈንጠዝያ ደስታ ስታየው ከውሃዎቹ ጋር እንደዚሁም በአካባቢው በጣም ቦታውም ሰፊ በመሆኑ ለተዝናኖት ምቹ በመሆኑ እንግዲህ ልጆችም እንደልባቸው እየተዝናኑበት መሆኑን ነው አመሻሹን ያየሁት። ይህ እንግዲህ በአእምሯቸውን አድሰው ልጆችም ተማሪዎችም ደግሞ የበለጠ በትምህርታቸውም ውጤታማ እንዲሆኑ እንደዚሁም ደግሞ አእምሯዊ እድገታቸውም እንዲጨምር ትልቅ አበርክቶ ይኖረዋል። በተለይም እንግዲህ ይሄ አንዱ የትውልድ ግንባታ አካል ተደርጎ የተሰራበት ስለመሆኑ የሚያመላክት ነው። በዚህ መልኩ እንግዲህ የተዝናኑ ይገኛሉ። ከዚህ ባለፈ እኔ አንዱ ከቢሮ ወደዚህ ስመጣ እንግዲህ የተመለከትኩት የዛሬ ሳምንት ላይ እንግዲህ እንደሚታወቀው ከዚህ ከፒያሳ ወደ 4 ኪሎ ያሉት አካባቢ የኮሪደር ልማቶች ለሕዝብ አገልግሎት ክፍት መደረጋቸው ይታወሳል። በዛም አካባቢ እንግዲህ በተለይ የእግረኛ መንገድ ግራና ቀኝ ሰፋፊ ሆኖ ከመሰራቱ ጋር ተያይዞ በርካታ ቁጥር ያለው ሕዝብ walk እያደረገ በእግሩ እየተጓዘ በተለይም ከዚህ ከአድዋ ፕላዛ ሲዝናና የቆየው ሰው ደግሞ እንግዲህ ሲሄድ በእግር walk እንዲያደርግም ምቹ እድል ተፈጥሯል። በዚያ ሁኔታ እንግዲህ በእነዚህ የኮሪደር መስመሮች የተሰሩ የአረንጓዴ ልማት ስራዎች፣ የማረፊያ ቦታዎችም በርካቶች ተቀምጠውበት እንግዲህ መቀመጫ እስኪጠፋ ድረስ እንደሆነ ለመመልከት ችያለሁ፣ እዚያ ሲመርጡት ማለት ነው። እንግዲህ በተለይ ይሄ አድዋ ፕላዛና የኮሪደር ልማቱ ደግሞ የበለጠ በመተሳሰሩም የበለጠ አማራጮቹ እየሰፉ ስለመሆኑ ነው የተመለከትኩት። የዛሬው የኢድ አል አድሃ አረፋ በዓልን ደግሞ እንግዲህ በርካታ የእምነቱ ተከታዮችም ጭምር ይህንን ቦታ መርጠውታል ለመዝናናት ማለት ነው። በርካታ ህጻናት እንግዲህ በእድሜ ሳይገደቡ ከትንንሽ ህጻናት ጀምሮ እስከ አዛውንቶች ጭምር ነው ይህንን ቦታ አዘውትረው የሚገኘው። ይሄ እንግዲህ በየሳምንቱ ቅዳሜና እሁድ በርካቶች እየመረጡ ይገኛሉ። አዲስ አበባ ከተማ ብቻ ነዋሪዎቿ ሳይሆን ከሌሎችም ክልሎች ከተሞችም እንግዲህ ይህንን ቦታ ለማየትና ለመዝናናት ጭምር እየመረጡት ስለመሆኑ ነው ለመረዳትና ለማየት የቻልኩት። ይህንን ይመስላል ሰለሞን የምሽቱ ድባብ።
አመሰግናለሁ ፍቃዱ። መልካም ምሽት።